ሰላም ሰላማችሁ ብዝት ይበልልኝ ውዶቼ፣ እንዴት ናችሁልኝ? እኔ ጋር እግዚአብሔር ይመስገን ሰላም ነኝ። በያላችሁበት ሰላማችሁ በእጥፍ ይብዛ እያልኩኝ እንግዲህ ዛሬ ደግሞ የዶሮ መንዲ አሰራር አሳያችኋለሁ። እጅግ ተወዳጅ የሆነ ምግብ ነው። እንግዲህ እሱም ዛሬ አሳያችኋለሁ ማለት ነው። እንግዲህ ለመንዲ የሚያስፈልጉኝ ነገር እዚህ ጋር አዘጋጅቻለሁ። እንደምታዩት እዚህ ጋር ይሄ ሄል ነው፣ የሄል ፍሬ ማለት ነው። እዚህ ጋር ደግሞ ምንድን ነው የሚባለው? ቀረፋ ማለት ነው። ቀረፋው ኢትዮጵያም ቀረፋ ነው የሚባለው። ይሄ ደግሞ ደረቅ ሎሚ፣ እንደገና ደግሞ ከሙን ያልተፈጨው ከሙን ፍሬ፣ እዚህ ጋም እንደዚሁ ቅመም አለኝ። እዚህ ጋር ደግሞ የላውራ ቅጠል አለኝ ማለት ነው። እዚህ ጋር እንደምታዩት ኮረሪማ ነው። ይሄ ቢኖርም ባይኖርም ችግር የለውም፣ ግን ቢኖር ይመረጣል። በጣም ሽታውም ጣፋጭና ተወዳጅ ነው። ይሄ ደግሞ እዚህ ጋር የምታዩት ምንድን ነው የሚባለው? በኢትዮጵያ ምንድነው ምስማር ነው የሚባለው በአረበኛ። በኢትዮጵያ ደግሞ ውይ ስሙ ጠፋኝ። ይሄኛው ደግሞ የቁንዶ በርበሬ ፍሬው ማለት ነው። ይቺ ምስማሯ ታስፈልጋችኋለች። በአማርኛ እንግዲህ ቅርንፉድ ነው የሚባለው። ይሄ ደግሞ እዚህ ጋር ፍልፍል ሮሚ ያስፈልገኛል። ይቺ ደግሞ እዚህ ጋር የምታዩዋት ይቺ ቃሪያ ነች፣ ሚጥሚጣ። እዚህ ጋር ደግሞ ነጭ ሽንኩርት ያስፈልገኛል። እዚህ ጋር ደግሞ የከሙን powder ኡ የተፈጨው ይሄ ማጂ ነው። እዚህ ጋር ደግሞ የሄል powder የተፈጨው ያስፈልገኛል። ይሄው እዚህ ጋር እንደምታዩት ደግሞ ሽርምሪ የተከተፈ ሽንኩርት ያስፈልገኛል። ሌላ የሚያስፈልገኝ ቅመም እዚህ ጋር የምታዩት curry powder የሚባለው ይሄ ግድና ግድ ነው። መንዲ ስሰራ ይሄንን ሳላረግ አልሰራም። ይሄ ከሌለ መንዲ አልሰራም ማለት ነው። እና ይሄ ነገር ቢኖራችሁ እጅግ ተመራጭ ነው። እዚህ ጋር ደግሞ ዶሮዬን ላሳያችሁ። እዚህ ጋር ዶሮዬ ደግሞ እንደምታዩት እንዲታያችሁ እንደምታዩት ቆዳው አልተነሳም። ቆዳው ሳይነሳ ሁለት አንዷን ዶሮ ሁለት ከፍዬ በደንብ እንደዚህ አጥባታለሁ ማለት ነው። በደንብ በሎሚ በምን በደንብ እጥብ ካረግነው በኋላ ከዛም በኋላ እንደዚህ ባለ ሁኔታ እናዘጋጅና ከዛ አሁን ድስታችንን እንጥድና እዚህ ጋር ድስታችን ተጥዷል። ዘይት እንጨምራለን። እዚህ ጋር ዘይት ትንሽ ከጨመርኩ በኋላ ቅድምዬ ያዘጋጀኋቸውን ቅመሞች እነዚህን እጨምራቸዋለሁ። እጨምረውና ዘይቱንና ቅመሙን ትንሽ በዘይቱ ጠብሰዋለሁ። ምክንያቱም የቅመሙ ሽታ በዘይት ሲጠበስ ይወጣል ማለት ነው። ለዛ ነው እኔ የምፈልገው። እንደዚህ እንጠብሰዋለን። ትንሽ ነው የምንጠብሰው፣ በጣም እንዳያርብን። እንደዚህ እንጠብሰዋለን። እንደምታዩት ሽታው በጣም ነው እንትን የሚለው የሚሸተው እና ደስ ይላል። ከዛ እንደዚህ ትንሽ ጠበስ ካለ በኋላ ይሄ ሽንኩርታችንን ግማሹን ነው የምንጨምረው። አሁን እኔ 6 ራስ ሽንኩርት ነው የተጠቀምኩት። 6 ራስ ሽንኩርት ተጠቅሜያለሁ። ስለዚህ ግማሹን አረግና ግማሹን ደግሞ ለበኋላ እፈልገዋለሁ ማለት ነው። ከዛ እንጀምራለን። ልክ እንደዚህ ሽንኩርቱ እንደዚህ ሽርምሪ መከተፍ አለበት። ከዛ ነጭ ሽንኩርታችንን እንጨምራለን። አሁንም እንደዚህ አብረን እንጠብሰዋለን። እጅግ በጣም ተወዳጅ የሆነ ምግብ ነው። ልክ እንደዚህ ትንሽ እየተጠበሰ በኋላ አሁን ምን እንጨምራለን? ይችን ቅድም ያዘጋጀናትን ሚጥሚጣዎቹን ሁለት ናት ሶስትም እንደፈለጋችሁት መጠን እንደዚህ እንጨምርና ዶሯችንን እንጨምራለን። ዶሯችንን ስንጨምር አያችሁት ቆዳውን ከላይ ነው የማደርገው ከድስቱ ጋር እንዳይጣበቅብኝ እንደዚህ ከላይ አረገዋለሁ። ምሳ ሰዓት እንግዲህ በተለይ እንደዛ ያው ሩዝ ስንሰራ በጣም እጅግ በጣም ተወዳጅ ምግብ ነው። አያችሁት? እንደዚህ ደረድረዋለሁኝና ከዛ ትንሽ መጠጥ እስከሚል ድረስ እከድነዋለሁ። አሁን ድስታችንን እንከፍተዋለን። ይኸው እንደምታዩት ቀስ ብሎ እየበሰለ ነው። በነገራችን ላይ እሳቱን ቀነስ አድርጋችሁት ይብሰል ማለት ነው። ቀስ ብሎ እሳቱ እንዳይበዛብን። ከዛ ይሄንን ማለት ነው ቅድም የቆራረጥነውን እንትን ከላይ እንደዚህ እናደርግበታለን። በመቀጠል ይሄንን የከሙን powder ኡን እና የሄል powder ኡን ከላይ እንደዚህ እናሰንስበታለን። በጣም ጣፋጭ እና ምርጥ ምግብ ነው። እንደምታዩት ቀስ እያለ እየበሰለን አሁን እንገለብጠዋለን ወደ ከፊቱ በኩል ማለት ነው። ስንገለብጠው ግን መክደን የለም፣ እጃችንን እያንቀሳቀስ ነው፣ ብዙ አናቆየውም በቆዳው በኩል፣ ምክንያቱም ቆዳውና ድስቱ እንዳይያያዝብን ማለት ነው። እኔ የምገለበጥኩት ትንሽ ሽንኩርቱ እንዲያገኘው ስለፈለኩ ነው። እንደዚህ እያንቀሳቀስ ነው እንቆያለን። ብንከድነው ራሱ ቶሎ ቶሎ እንየው ማለት ነው። ይኸው እንደምታዩት ቶሎ ቶሎ እንገለብጠዋለን ማለት ነው። ምክንያቱም እንትን እንዳይልብን፣ ምንድን ነው፣ ቆዳው ከድስቱ ጋር እንዳይጣበቅብን ማለት ነው። እንደምታዩት እንደዚህ ወደ ቦታው እንመልሰዋለን። ገልብጠ ነው። ሽታው በጣም ደስ ይላል። ሽንኩርቱ ጥብስ እያለ ነው። ሽንኩርቱ እንደዚህ ጥብስ ሲል ለዶሮው ጣዕም በጣም አሪፍ ነው። ከዛ እዚህ ጋር ማጂ እንጨምራለን፣ 2 ፍሬ ማጂ ማለት ነው። ማጂያችን ወደ ጎን ሄደች። እዚህ ጋር እናድርጋት። አሁን እንከድነዋለን ማለት ነው። ዶሯችን እስከሚበስል ድረስ እዚህ ጋር ቅድም የቀንሼ ያስቀመጥኩትን እንትን ሽንኩርት ዱቄት እንነሰንስበትና ትንሽዬ እንደዚህ እናገላብጠውና በዘይት እንጠብሰዋለን ማለት ነው። ምክንያቱም በኋላ ላይ ስለሚያስፈልገን ማለት ነው። አያችሁ፣ ይሄ ነው በዘይት ልጥበሰው እና ያው ዘይታችን አሁን ሞቋል። ሽንኩርታችንን እንጨምርበታለን ዘይቱ ላይ። ከዛ ይሄንን brown እስከሚሆን ድረስ፣ brown color የሆነ ቡኒ color እስከሚሆን ድረስ ይሄንን እንጠብሰዋለን ማለት ነው፣ በዘይቱ ማለት ነው። ይኸው እንደምታዩት ሽንኩርታችን brown color ሆኗል። አሁን እናወጣዋለን። ይሄንን እዚህ ጋር እናወጣዋለን። ይሄ ዱቄት የምጨምርበት አንደኛ color ኡ እንዲያምር ነው፣ ሁለተኛ ደግሞ ዘይት እንዳይመጥ ነው። በጣም የሚያምር ይሆናል። ሽንኩርቱ ሙትት አይልም ማለት ነው፣ ዱቄት ከተጨምረን የምንጠብሰው ከሆነ ማለት ነው። አሁን ይኸው ዶሯችንም በቃ ሽንኩርቷን ጠፍቷል ማለት ይቻላል። ሽንኩርቱ በደንብ በስሏል። ከዚህ በኋላ ውሃ መጨመር ያስፈልጋል። ይኸው እኔ ውሃ አፍልቼ አስቀምጫለሁ። እኔ በዚህ ሁለት ነው የምጠቀመው። የሰራው ሁለት ዶሮ ስለሆነ በርከት ያለ ሩዝ ነው የምሰራው። ለዛም በዚህ ሁለት ነው የምጠቀመው። እናንተ እንደምትፈልጉት እንደምትሰሩት መጠን መጠቀም ትችላላችሁ ማለት ነው። ይኸው ሁለት እጨምራለሁ ማለት ነው። አሁን ይሄ ዶሮ እስከሚበስል ድረስ ትንሽ መንተክተክ አለበት። ዶሮአችን እስከሚበስል ድረስ ልክ ሲበስል እናወጣዋለን፣ እናያለን ማለት ነው። ይኸው አሁን በስሏል ዶሮአችን፣ እናወጣዋለን ማለት ነው። ያው እንግዲህ ጨው ማለት እንደምትሰሩት መጠን ጨው ጨምራችኋል፣ ጨምሩ። አሁን ይኸው ዶሮአችን እንደምታዩት በስሏል ማለት ነው። አሁን አወጣዋለሁ ማለት ነው ይሄን ዶሮ። ከዛ እዚህ ፓትራ ላይ የ oven ፓትራ እናደርጋለን።
እንደዚህ እናደርገዋለን። እንደዚህ እናደርገዋለን። ከዛ እዚህ ጋር ቅድም የጨማመርነው ቅመማ ቅመም እንደዚህ ማጥለያ ባለው እቃ እናነሳዋለን ማለት ነው። እንደዚህ የቅመማ ቅመሙ አሁን አገልግሎቱን ጨርሷል። ማውጣት ያስፈልጋል። እንግዲህ ሰርታችሁ ቅመሱት ማለት ነው። በነገራችን ላይ ለቪዲዮዬ አዲስ የሆናችሁ እንኳን ደህና መጣችሁ ለማለት ወዳለሁኝ። ስለዚህ ይህን ቪዲዮ እንዲሁም ሌሎችም ቪዲዮ እንደዚህ እየቀረጽኩ በምልክበት ሰዓት፣ በምጭንበት ሰዓት መልእክት እንዲደርሳችሁ subscribe አድርጉ። እንዲሁም ደግሞ subscribe ስታደርጉ የደውል ምልክቷን መጫን አትዘንጉ። ምክንያቱም እንደዚህ ቪዲዮ ስለቅ ቶሎ ብሎ ማስታወሻ ይደርሳችኋል ማለት ነው። በተረፈ ቤተሰቦችም like አድርጉ፣ comment ጻፉ፣ አስተያየት ካላችሁም ደግሞ ጻፉልኝ ማለት ነው። እንዲሁም ለሌሎች ደግሞ ይጠቅማችኋል ብላችሁ ካሰባችሁ የቪዲዮ share በማድረግ አበረታቱኝ ማለት ነው። ብዙ ገና አብረን እንቀጥላለን። ብዙ ብዙ ነገር እንሰራለን ገና። ያው ፈጣሪ ጤናውን አብዝቶ ይስጠን ለሁላችንም በያለንበት። እንደምታዩት ይኸው አሁን እንዳለ ይሄ ግን እንትኑ ይሄ ፍልፍል ሮሚው ምንም ችግር የለው ውስጡ ቢሆንም ማለት ነው። ይሄ እንትን ቃሪያው፣ ይሄ ትልልቁ ቃሪያ ምንም ችግር የለው ውስጡ ቢሆን፣ ነገር ግን የምናወጣው ይሄ ቅመማ ቅመሙ፣ ይሄ ፍሬው ምናምኑ አሁን አያስፈልገንም። ለዛ ነው። ይሄ ግን ይሁን እዚሁ። እንደምታዩት አውጥቼዋለሁ ሁሉንም፣ ምንም ነገር የቀረ ነገር የለም። እንግዲህ ውሃችን እየፈላ ነው። እዚህ ጋር አጥቤ ለ30 ደቂቃ ያህል ወይም ለአንድ ሰዓትም ቢሆን የተሻለ ነው። ምክንያቱም ሩዙ ረዣዥም ይሆናል ማለት ነው። ትንሽ ሰዓቱ ረዘም ካለ በውሃ ተዘፍዝፎ በደንብ አጥበን ከጨረስን በኋላ በውሃ ዘፍዘፍ አድርገን ለአንድ ሰዓት ወይም ለ30 ደቂቃ ማቆየት ያስፈልጋል። ሩዜ basmati rice ነው ማለት ነው። Basmati ማለት እንግዲህ አንደኛው ነው። ስለዚህ እሱን እንጨምራለን። ያው ጨምሬያለሁ። በነገራችን ላይ ውሃ የምታረጉትን ውሃ ለሩዛችሁ የሚሆን ማለት ተመጣጣኝ መሆን አለበት፣ እንዳይበዛባችሁ እንዳያንስባችሁም። እንትን እንግዲህ መንዲ እንደምታውቁት እንዳይቦካ ሩዙ ይፈለጋል። ይህንን እንከድነዋለን እንዲበስል። ከዛ አሁን ደግሞ ዶሯችንን oven ውስጥ ለማድረግ የምናዘጋጀው ነገር አለ። እንግዲህ ይሄ rose water ይሄ ማለት ነው ያስፈልጋል። ይሄ ባይኖርም በውሃ መጠቀም ይቻላል። ግን እኔ ይሄ ካለኝ በዚህ ነው የምጠቀመው። ይሄ ከሌላችሁ ምንም ችግር የለው፣ በውሃ መጠቀም ይቻላል። እዚህ እንደዚህ አይነት ሲኒ ወይም ብርጭቆ ላይ ትንሽዬ እናደርጋለን። አረኩኝ። ከዛም በኋላ የሚያስፈልገን ይሄ ነው። ይሄ color ነው። ይሄ ቀይ color ማለት ነው፣ red color የሚባለው ይሄን እና ያስፈልገናል ማለት ነው። ይኸው ጨምርበታለሁ እኔ፣ ለ color ነው ይሄ የሚፈለገው። ይኸው ዶሯችን ላይም ትንሽ እንነሰንስበታለን ከዚህ color ኡ። ከዛም በኋላ እዚህ ጋር ይሄንን color ኡ እንደዚህ በውሃው፣ በአበባ ውሃው እንደዚህ እንበጠብጥና እንቀባዋለን እዚህ ላይ ማለት ነው ዶሯችንን። ሳልሳ የሚጠቀሙ ሰዎች አሉ። እኔ ግን ሳልሳ አልጠቀምም። ሌላም ቅመማ ቅመም ከፈለጋችሁ ለምሳሌ ሰኑድ፣ فلفل أسود፣ ይሄ እንትን ቁንዶ በርበሬ ምናምን ከዚህ ከውሃው ጋር አብራችሁ ቀላቅላችሁ መቀባት ትችላላችሁ። እንደየምርጫችሁ፣ እኔ ስለማልፈልግ ነው። እንደየምርጫችሁ ቅመም የምትፈልጉ ከሆነ ማለት ነው። ዶሮው ላይ ይኸው እንደምታዩት እንቀባዋለን። ከዛ ቀብተን ይሄንን ስንጨርስ oven ውስጥ ለ10 ደቂቃ ያህል ይበቃዋል። 10 ወይም 15 ደቂቃ አይፈጅም ያን ያህልም። Oven ውስጥ ከታችም ከላይም oven ኣችንን ከታችም ከላይም ከፍተን oven ውስጥ እናስገባዋለን። ውሃው ይሄ ዶሮ ምጥጥ እንዲል ስለምንፈልግ ማለት ነው። ምጥጥ እስከሚል ድረስ እንደዚህ oven ውስጥ እናስገባዋለን ማለት ነው። ያው እንደምታዩት ሩዛችን ምጥጥ ብሏል።
አሁን ቅድም ለዶሮአችን ላይ ከቀባነው color ማለት ነው ትንሽዬ እናስቀርና እዚህ ላይ እናፈስበታለን። እንደዚህ እናፈስበትና እንከድነዋለን። ሩዛችን ሲበስል እሳቱን ቅንስ አድርገን ነው ትንሽ ቀስ ብሎ ይምጠጥ ማለት ነው። አሁን ሩዛችን ሙሉ ለሙሉ በስሏል። ዶሯችንም ይኸው እንደምታዩት እዚህ ጋር ምጥጥ እስከሚል ድረስ በስሏል። አሁን የምንገለብጥበት እቃ ላይ እንገለብጠዋለን። ይኸው እቃችን ላይ ገልብጠነዋል ማለት ነው። አሁን እዚህ ጋር ቅድም እየጠብሰን ያዘጋጀነው ሽንኩርት ማለት ነው። ይኸው ጠብሰን ያዘጋጀነውን ሽንኩርት የት ላይ እናደርገዋለን መሰላችሁ? እዚህ ጋር እዚህ ሩዙ ላይ እነሰንሰዋለን። ልክ እቃችሁ ላይ ካረጋችሁ በኋላ የምታረጉበት እንደዚህ እነሰንስበታለን። ልክ እንደዚህ ሰነስንሰን የተወሰነ እንደዚህ ነስንሰን ከጨረስን በኋላ ከዛ ዶሯችንን እንደዚህ ይሄ ዶሯችን ቅድም ያበሰልነው ዶሮ እንደዚህ እናስተካክለዋለን እዚህ ጋር ማለት ነው። ስሩና ቅመሱት፣ የምር አትቆጩበትም። በጣም የሚጣፍጥ ነው። ይሄ እኔ ቤት ውስጥ ከሚሰራው መንዲና ከሆቴል ከሚመጣው መንዲ እኔ ቤት ውስጥ የሚሰራው ነው የምመርጠው። በደንብ ስለ ቅመማ ቅመሞችን በደንብ ቀመመን እኔ እንጃ የቤት ነው የሚበልጥብኝ እኔ በበኩሌ። ከዛም በኋላ አሁንም እዚች ጋር የቀረችን ሽንኩርት ዶሯችንን ከደረደርን ከላይ ዶሮ ላይ ማለት ነው እንደዚህ እናደርግና ቀጥታ ወዴት ይቀርባል? ወደ ጠረጴዛ ነው የሚቀርበው። ስለዚህ ውድ ተመልካቾቼ ይህን በሚመስል መንገድ ሰርተናል መንዲ ማለት ነው። Subscribe አድርጉ፣ የደውል ምልክቷን መጫን አትዘንጉ። Like፣ comment እያደረጋችሁ ብዙ አብረን እንቀጥላለን። መልካም ብያለሁኝ። ሰርታችሁ ቅመሱ።